2015 ዓ.ም ችግሮቹን እንቀርፋለን ብላችሁ ቃል ገብታችሁ ነበር።
Late ሆነን የጀመርናቸው ፕሮጀክቶች፣ እኛ ያስጀመርናቸው ፕሮጀክቶች በሙሉ አልቋል።
Aggressively day and night ተሰርቶ አሁን እንደምታየው ለርክክብ በቅቶ ጊዜያዊ ርክክብ ተደርጎ final account የተዘጋበት ያለ ሂደት ነው ያለው።
ቀጣይ 4ና 5 ወራት ማለትም በዚህ በያዝነው ዓመት መጨረሻ ድረስ አጠናቀን እናስረክባለን ብለን ነው እቅድ የያዝነው።
ፕሮጀክቱ መጠናቀቂያ ቀንም ለማወቅ ተቸገረናል።
የሚመለከተው አካል ከዩኒቨርሲቲ ጎን ሆኖ ያስጀመረውን የጋራ መኖሪያ ቤት ቢያስጨርስልን።
አሁን የቀረን ስራ የ finishing ስራ ነው። ብዙ structure ጨርሰናል።
ለምንድን ነው ቃላችሁን ማክበር ያልቻላችሁ?
ብር የወሰደም በልቶ ጨርሷል። For that matter ማለት ነው። Because ያን የሚገመት የነበሩ ግምቶችን በጣም አናሳ ስለነበር
ወደ ኋላ የቀሩ ፕሮጀክቶችን ለማስጨረስ አሁንም እየተሰሩ ያሉ ስራዎች ስላሉ እነዛን ስራዎች አጠናክረን የምንቀጥል ይሆናል።
በዛሬው የአይናችን ዝግጅት በድሬዳዋ ዩኒቨርሲቲ በተያዘላቸው የጊዜ ሰሌዳም ያልተጠናቀቁ የህንፃ ግንባታዎች ምን ማስተካከያ ተደረገባቸው ስንል ዳግም ምልከታ አድርገናል። ዩኒቨርሲቲው ከ2006 እስከ 2013 ዓ.ም ተሰርተው ይጠናቀቃሉ ያላቸው 10 የህንፃ ፕሮጀክቶች ሲሆኑ የተመደበላቸው ገንዘብም ከ1.6 ቢሊዮን ብር በላይ ነው። ህንፃዎቹ በተቀመጠላቸው የጊዜ ሰሌዳ ባለመጠናቀቃቸው ያስከተሉት ኪሳራና የታዩ የአሰራር ክፍተቶችን ታህሳስ 2015 ዓ.ም በአይናችን የምርመራ ዝግጅት ለስርጭት አብቅተናል።
በህንፃ መዘግየት ምክንያት ዩኒቨርሲቲው ያጣው በገንዘብ በጊዜ እንዴት ነው የምትገልጹት?
ያው እንደምታዩት ብዙ ወደኋላ የቀሩ ግንባታዎች ስላሉ ስላላለቁ ለተማሪ ምቹ ሁኔታን ከመፍጠር ጋር ተያይዞ እነዚህ ነገሮች ሁሉ እኔ እንጃ በአጠቃላይ ዩኒቨርሲቲያችን እድገት ላይም አጠቃላይ ስራችንም ላይም ከፍተኛ ተጽዕኖ ነው ያመጣው።
ፕሮጀክቶቹ ሲጓተቱ የሚያመጡት ከጊዜ አንጻር ከ cost አንጻር የፈጠሩብን pressure አለ። ያንን ምንም ማይካድ ነው። ባለመገንባታቸው የተነሳ ዩኒቨርሲቲውን ገጽታ ሁሉ ጭምር ማለት ነው እስከ መጉዳት ደርሰዋል።
2015 ዓ.ም ችግሮቹን እንቀርፋለን ብላችሁ ቃል ገብታችሁ ነበር። ቃላችሁን አከበራችሁ ወይ?
ዩኒቨርሲቲው በአግባቡ ተከታትሎ ካስጨረሳቸው ስራዎች ውስጥ አንዱ የ library ና የከፍተኛ ክሊኒክ ነው። ከዛም በተጨማሪ በተለይ GIZ ህንጻዎችን አይተህ ከሆነ እድሳት ላይ የነበሩ እነሱ ተጠናቀዋል። Retaining wall አለ dormitory አካባቢ የተሰራ፣ እነሱ almost የተጀመሩትም 2014 መጨረሻ ላይ አካባቢ ስለነበረ ሙሉ ለሙሉ የተጠናቀቁ ፕሮጀክቶች ናቸው። በተለይ late ሆነን የጀመርናቸው ፕሮጀክቶች፣ እኛ ያስጀመርናቸው ፕሮጀክቶች በሙሉ አልቋል።
በድሬዳዋ ዩኒቨርሲቲ ታህሳስ 2015 ዓ.ም ተገኝተን ከተመለከትናቸው ህንፃዎች መካከል የቤተ መጻሕፍት ህንፃ ግንባታ ነው። ህንፃው በተያዘለት የጊዜ ሰሌዳ ለማጠናቀቅ የወለል ንጣፍ ግብዓት ለማግኘት ፈተና ሆኖበት መቆየቱ የህንፃ ተቋራጩና አሰሪው ተቋም ባነጋገርናቸው ወቅት ይህንን ብለው ነበር።
Marble የሚመጣው ከወለጋና ከአሶሳ ካለ አካባቢ ነበር ሲመጣ የነበረው። Around 500 600 አካባቢ ካሬ ካስመጣን በኋላ እዛ አካባቢ በነበረው ጸጥታ ችግር የ marble አቅርቦት completely ቆመ። ይሄን completely መቆሙን justify አድርጎ ለማስረዳት የወሰደው ጊዜ፣ በ client ም በአማካሪም ያን ነገር አጣርቶ የመመለስ ጊዜ አንድ ወሰደብን። እንደገና ተመልሶ ወደ granite type material ተቀየረ። ያንን granite material type ደግሞ የተቀየረው ከአድዋ ነበር የሚመጣ የነበረው። አሁን ላይ ደግሞ አድዋ ላይ ያለውን ነገር ታውቃላችሁ። ያ ምክንያት ውሳኔ ለመወሰን የነበረው procedure ይሄን ያክል time ወስዶብናል።
አይናችን የምርመራ ዝግጅት ከ17 ወራት ቆይታ በኋላም በዩኒቨርሲቲው የቤተ መጻሕፍት ህንፃ ያለበት ደረጃ ለመመልከት በቦታው ተገኝቷል።
ዩኒቨርሲቲ አመራር በኩል በእኛም በድርጅት ዋና ስራ አስኪያጅ በኩል ከፍተኛ ጥረት በማድረግ እቃው እንዲገባ ተደረገ። እዛን time ላይ ማለት ነው። Aggressively day and night ተሰርቶ አሁን እንደምታየው ለርክክብ በቅቶ ጊዜያዊ ርክክብ ተደርጎ final account የተዘጋበት ያለ ሂደት ነው ያለው።
እንደ አማካሪ እንደዚህ ስራዎች አልቀው ማየታችን ለኛ ደስታ ይሰማናል።
ይሄ ህንፃ ተጠናቋልና ምን እንደሚመስል ንገረን።
እንግዲህ ይህ ህንፃ በአንድ ጊዜ እስከ 4000 seat አድርጎ ተማሪዎችን መጠቀም ይችላል፣ በቤተ መጻሕፍትነት ማለት ነው።
በፓኬጅ ስንመለከተው bookstore አለው፣ publication አለው። ለምሳሌ ውጭ ላይ መጽሐፍ የሚያትሙ ሰዎች ካስፈለገ እዚህ መጥቶ ማተም ይችላሉ። Computer lab አለው። ለ disable ኦች ሊፍት አላቸው። Drinking water ለብቻ አላቸው። Disable ኦች toilet የራሳቸው አለ። የ pedestrian ለብቻ አለ። ሶስት ሊፍት አለው። የ post graduate፣ የ undergraduate ለየብቻ floor ኡ የተከፋፈለላቸው። ለምሳሌ ከላይ ያሉት የ post graduate ኦች ማንበቢያ ቦታዎችና discussion room ኦች አሉ። ይሄ ደግሞ lobby ነው ground ኡ። አንደኛ ፎቅ ላይ የ undergraduate ተማሪዎች በብዛት ስለሚገኙ እነሱን ሳይገናኙ በውጭ በኩል ሌላ አቋራጭ stair አለው። ያን stair በመጠቀም ሶስተኛ ላይ አንብበው ተጠቅመው የሚፈልጉት ነገር አካሂደው መውጣት ይችላሉ፣ ከነገ ሳይቀላቀሉ። Computer lab መጠቀም ሲፈልጉ ብቻ እዚህ ground መጥተው computer lab ይጠቀማሉ።
ህንፃው ምን እንደሚመስል ዘወር ዘወር ብለን እንመለከተዋለን።
አንዱ ደግሞ ችግር የሆነብን ይሄ እቺ ስራ ነበረች፣ ረጅም ጊዜ ይዛ የነበረችው። የዚች ስራ መወሰን ቤቱን እንዲያልቅ አንድ step ከፍ አድርጎታል።
ቦታ ይጠበኛል ብሎ ደብተራቸውን አስቀምጠው የሚሄዱ ልጆች ነበሩ፣ ቦታ እንዳያይዝባቸው ማለት ነው። እነሱን ሁሉ ነገር ስለሚያስቀር library ው ማለቁና መሰራቱ በጣም ትልቅ ጠቀሜታ ይሰጣቸዋል ለተማሪዎች ብዬ አስባለሁ።
ግቢያችን የ library ችግር አለበት። በመሆኑ ብዙ ተማሪዎች ነው ያሉት፣ ብዙ department ኦች ነው ያሉት። ስለዚህ የ library ጭንቅንቅ ይፈጠር ነበር። ለግቢያችን በተሻለ ሙቀት በማይፈጥር ሁኔታ ለማጥናት ምቹ environment በመሆኑ ለማመስገን እንወዳለን።
ጥላሁን አበበ የህንፃ ተቋራጭ ከዚህ በተጨማሪ ሲያከናውነው የነበረውን የተማሪዎች ከፍተኛ ክሊኒክ ህንፃ ግንባታ ሙሉ በሙሉ አጠናቆ ለአሰሪው ተቋም አስረክቧል።
አንተ በመጣበት time የጊዜያዊ ርክክብ ሂደት ላይ ለመደረግ እንቅስቃሴ ላይ እንደነበር ነበር የገለጽነው። ያንን አሟልተን ርክክብ ተደርጎ ካስታወስክም የ security system ካሜራ ስራም እንደሚቀረው አውርተን ነበረ። ያም ተገጥሞ functional ኡ ዩኒቨርሲቲው ተረክቦ የክሊኒክ ወይ ደግሞ የጤና ተቋማቸውን ወደዚህ move ለማድረግ እንቅስቃሴ ላይ ናቸው። አድርገዋልም። አንዳንድ ስራዎችም ጀምሯል። እቃም አስገብቷል። ወደ ስራ ለማስጀመር እንቅስቃሴ ላይ ናቸው እነሱ ማለት ነው። እኛ ደግሞ አስረክበን ለነሱ ስራ እንዲጀምር እዚህ ድረስ አድርሰናል ማለት ነው። አጋጣሚ በዩኒቨርሲቲ ውስጥ የተለያዩ ተሳትፎች አድርገናል። አንድም ከድጋፍም አንጻር እንደገና ደግሞ በሌላ በ supplement የተሰጠን አንድ የአረንጓዴ አዳራሽ አለ። እሱንም renovation ስራ ሰርተንላቸው ለአገልግሎትን አብቅተናል። በእሱ ነው ይጠቀሙ ያሉትንም።
ሌላው በዩኒቨርሲቲው ከአንድ ዓመት በፊት የተመለከትነው የውሃ አቅርቦት ችግር ለመፍታት እየተከናወነ የነበረው የውሃ ጉድጓድ ቁፋሮ ነው። አይናችን ዳግም ምልከታ ባደረገበት ጊዜ በዩኒቨርሲቲው ማህበረሰብ ለዓመታት ሲነሳ የነበረው የውሃ አቅርቦት ጥያቄ በዘላቂነት መፈታት መቻሉን ተመልክተናል።
የድሬዳዋ ዩኒቨርሲቲ መሰረታዊ ችግር ከነበሩት መካከል የውሃ እጦት ነበር እና ይሰጡ የነበሩ የውሃ facility ዎችም በጣም በተገደበ መልኩና የሁሉንም ተማሪ ባላማከለ በመሆኑ ብዙ ችግር ይደርስብን ነበር። በፈለግነው ሰዓት ማለት በሚቻል ጠዋትም ከሰዓትም ማታም ነው ውሃ አቅርቦት ያለን አሁን ላይ በተሻለ መልኩ ማለት ነው።
አሁን በቀን ውስጥ ቢያንስ አራት ጊዜ ይመጣል ውሃ ማለት ነው። እና ተነስተን ቀድተን ከማስቀመጥ በቃ ውሃ ሁሌ access ስላለ አንቸገርም።
ከበፊቱ በጣም በጣም ተስተካክሎልናል። ምክንያቱም እያንዳንዱ በየዶርሙ ከዶርሙ ፊት ለፊት ልብስ ለማጠብ ለእያንዳንዱ ለሁሉም ነገር አሁን ላይ ተሟልቶልናል።
ሌላው የተመለከትነው የዩኒቨርሲቲው ሪፈራል ሆስፒታል ህንፃ ግንባታ ነው። ህንፃው በ2002 ዓ.ም በድሬዳዋ ጤና ቢሮ ተጀምሮ ግንባታው ሳይጠናቀቅ በ2011 ዓ.ም ለድሬዳዋ ዩኒቨርሲቲ መዛወሩ ሰነዶች ይጠቅሳሉ። ይሁን እንጂ የህንፃውን ቀሪ ስራዎች ፍጻሜ ያለማግኘቱ ታህሳስ 2015 ዓ.ም መግለጻችን የሚታወስ ነው።
ወደ ኋላ የቀረንበት ከዚሁ ከ hard currency ወይም ከውጭ ምንዛሪው አለመገኘት ጋር ተያይዞ የመጡ ጉዳዮች ናቸው።
አይናችን ዳግም ከአንድ ዓመት ከ5 ወር በኋላም በሆስፒታሉ ቅጥር ግቢ ቢገኝም የሆስፒታሉ ቀሪ የማጠናቀቂያ ስራዎች አልተከናወኑም።
አሁን የመጀመሪያው ኮንቴነር ተጭኖ ድሬዳዋ ደረቅ ወደብ ደርሷል። ሌሎችም ሁለት ኮንቴነሮች በሚቀጥሉት ሳምንታት ማለትም እስከዚህ ወር መጨረሻ ድረስ ተጠቃለው ይገባሉ። በእነዚህ ቀጣይ 4ና 5 ወራት ማለትም በዚህ በያዝነው ዓመት መጨረሻ ድረስ አጠናቀን እናስረክባለን ብለን ነው እቅድ የያዝነው። ይህንንም ለባለቤቱ Commitment ገብተናል፣ ማለት እርግጠኛ ሆነን ተናግረናል።
መቼ ነው የሚጠናቀቀው በእናንተ schedule?
የፕሮጀክቱ መጠናቀቂያ ቀንም ለማወቅ ተቸግረናል። ምክንያቱም ምንም ያዝነው ነገር የለም። ለምሳሌ ከውጭ እቃዎች የሚገቡት አይታወቁም፣ ያሉት ነዋሪዎች አይታወቁም። እነሱ በትክክል እዚህ ጋር site ቢገቡ እኛ ያንን ጀጅ ማድረግ እንችላለን።
በውላችን መሰረት ግን እቃውን አቅርቦ ስራው መጨረስ አለበት። ነገር ግን ያን እያደረገ አይደለምና ከአሁን በፊት ማስጠንቀቂያ ሰጠው ነበር። Almost አሁን እኛ የጠየቀው ጥያቄ አለ፣ ያንን financially support አድርጉኝ የሚል ነው። እሱን ማድረግ አንችልም። ነገር ግን ቢያንስ እቃዎቹ አገር ውስጥ ከገቡና ወደ ደረቅ ወደብ አለ ድሬዳዋ ላይና እዛ ላይ ከደረሱ ዩኒቨርሲቲው እንደሚደግፈው ነው ቃል የገባነት። ሙሉ ለሙሉ በሚባል ሁኔታ ከኮንትራክተር ጋር የተያዘ ነውና ቀጣይ እርምጃዎችን የምንወስድ ይሆናል ማለት ነው።
የስራ ተቋራጩ በታቀደለት የጊዜ ሰሌዳም ቀሪ የማጠናቀቂያ ስራ ባያከናውንም ዩኒቨርሲቲው በከፊል የሕክምና አገልግሎት መስጠት መጀመሩ ለመመልከት ችለናል። በሆስፒታሉ ያገኘናቸው የዩኒቨርሲቲው የሕክምና መምህራንና ተገልጋዮች ይህንን ይናገራሉ።
ያስጀመርነው አገልግሎት የድንገተኛ ሕክምናና የተመላላሽ ሕክምና ነው። ማለትም ተኝቶ ማከም ሕክምና እና ሌሎች ተያያዥ ጉዳዮች ገና ናቸው።
ሆስፒታሉ በከፊል ነው ስራ የጀመረው። አንዳንድ የሚጎሉን reagent ኦች አሉ የሚያስፈልገን ለኬሚስትሪ ማለት ነው። አንዳንድ ደግሞ የምንፈልጋቸው maybe ወደፊት የሚያስፈልጉ test ኦች አሉ።
ለተግባር ትምህርት ወደ ተለያየ ሆስፒታል ነው የምንልከው። ያ እንግዲህ ከአንድ የራስ ሆስፒታል ባለመኖር academic ላይ ትልቅ ጫና አምጥቷል።
Akkasitti nama narraa dhukkubeetiin hospitaalli kun dalagaa eegale jedhanii
ሰው ታሞብኝ ሳለ ይሄ ሆስፒታል ስራ ጀምረዋል ብለው ሲነግሩኝ ደስ ብሎኝ መጥቻለሁ። ይሄው ልጄም ታክማ ድናልኛለች። የቀሩ መሳሪያዎች ቢሟሉ እያልን ፈጣሪና መንግስትን እናመሰግናለን።
Waliigalatti akkasitti meeshaan masgiidni nu gargaartee Rabbiin nu haa gargaaru.
በሪፈራል ሆስፒታሉ መግቢያና መውጫ የመሬት ወረራ ተባብሶ መቀጠሉ ከ17 ወራት በፊት መግለጻችን የሚታወስ ነው።
መብት ያላቸው ተለይተዋል። መብታቸው እንዲከበር ይደረጋል። መብት የሌላቸው ደግሞ ህጋዊ አካሄድ ተክዶ ለዩኒቨርሲቲው ለሪፌራል ሆስፒታሉ እንዲረከብ የማድረግ ስራ ክቡር ከንቲባም ጭምር ካቢኔውም ጭምር አቅጣጫ ወርዶ አይቶ ነው የሰጡትና ትኩረት አግኝቶ የተሰራ ነው።
የድሬዳዋ ከተማ መሬት ማኔጅመንት ቢሮ ከዚህ ቀደም የገባውን ቃል አለመፈጸሙ ተመልክተናል።
እዛ አካባቢ እየተስፋፉ ያሉት ህገወጥ ግንባታዎች እንዲቆሙ እኛ በተደጋጋሚ ጥያቄ እያቀረብን ነው። ደብዳቤም ጽፈናል።
አብዛኞቹ የግብርና ደብተር አላቸው area ላይ ያሉት ማለት ነው፣ የአርሶ አደር ልጆች፣ የአርሶ አደር ቤተሰቦች። ስለዚህ አንድ ህገወጥ ምንድን ነው የማስፋፊያ አካባቢ ያሉ መሬቶችን ወደ ከተማ ለማስገባት የራሱ እንትን አለው፣ አካሄዶች አሉ። እሱ የድሬዳዋ አስተዳደር የቻርተሩም የእንትኑም ችግር ስላለ እሱ እየሰራንበት ነው ያለ ነው ማለት ነው።
ጊዜ አልወሰደም፣
ጊዜ ወስደዋል። ግን አሁንም የምነግራችሁ ነገር እዛ ቦታ ላይ በቃል በቃል የተነጋገርነው ድሬዳዋ ዩኒቨርሲቲ ጋር እንጀምር ስንላቸው በጀት የለንም ነው።
ሌላው በዩኒቨርሲቲው ከ2006 ዓ.ም ጀምሮ የማስተካከያ እርምጃ ሳይወሰድበት የቆየው የአስተዳደር ህንፃ ግንባታ ፕሮጀክት ነው። የህንፃው ቀሪ ስራዎች ለምን አይጠናቀቁም በሚል ከአንድ ዓመት ተኩል በፊት ከሚመለከታቸው አካላት ጋር ባደረግነው ቆይታ ጥያቄ ማንሳታችን አይዘነጋም።
በአሁኑ ሰዓት እኛ ከአስተዳደር ህንፃን ለማጠናቀቅ የመንግስት ፈቃድ አግኝተን እጃችን ላይ ማለት ከግዢ ኤጀንሲ በቀጥታ ለዛውም ለአንድ ኮንትራክተር ሰጥተን እንድናሰራ ፈቃድ ያገኘንበት ፕሮጀክት ነው። ነገር ግን ኮንትራክተሩ ሞልቶ ያቀረበውን ዋጋ መርምሮ ለኛ መመለስ 4 ወር 6 ወር እየፈጀ ነው ያለው አማካሪ ጋር ማለት ነው።
ከተቋራጩ ጋር በዋጋ ዙሪያ ላይ ከተደራደሩ በኋላ ሲስማሙ ወደ ስራ መግባት ነው። ከኛ ጋር agreement እንፈጽማለን፣ ስራ እንገባለን።
አይናችን ድጋሚ በቦታው ቢገኝም የስራ ኃላፊዎቹ ከዚህ ቀደም የገቡትን ቃል አለመተግበራቸው ለማረጋገጥ ችለናል።
ከዚህ በኋላ ፍጻሜ ያገኛል ነበር ያላችሁን። ነገር ግን አሁንም ምልከታ ስናደርግ ምንም የተሰራ ነገር የለም፣ ቆሞ ነው ያለው። የአስተዳደር ሰራተኞቹ ባልተጠናቀቀ ህንፃ ላይ ነው እየሰሩ የሚገኙት። ለምንድን ነው?
ይህንን ስራ በተለይ ቀጥታ ግዢ ከተፈቀደልን በኋላ ለማስጨረስ ጥረት ስናደርግ ብዙ ክፍተቶች ያጋጠሙ በአማካሪ በኩል ነበርና ቀጥታ ግዢ ሲፈቀድ እንግዲህ መሟላት የሚገባቸው ቅድመ ሁኔታዎች አሉ። ቢያንስ ትክክለኛ ዋጋው ዝቅተኛ መሆኑን በሶስተኛ ወገንም መረጋገጥ አለበት። So ያንን ለማድረግ አልቻልንም። በአማካሪ በኩል የተሰጠን መረጃ ያንን የኮንስትራክሽን ባለስልጣን አይቶት ሊሰራ አልቻለም ማለት ነው። ሙሉ ለሙሉ ከአማካሪ ጋር ያለውን ነገር ትተን አዲስ አማካሪ ቀጥረን ነው አሁን ህንፃው የጎደሉ ነገሮችንም በአዲስ መልክ ተካቶ እንዲሰራ እያደረግን ያለ ነው። አማካሪ ተቀጥሯል።
የኢትዮጵያ ኮንስትራክሽን ዲዛይንና ሱፐርቪዥን ስራዎች ኮርፖሬሽን ድሬዳዋ ቅርንጫፍ አስተባባሪ በስራ ምክንያት በአካል ልናገኛቸው ባለመቻላችን በስልክ በጉዳዩ ላይ ጥያቄ አቅርበንላቸዋል።
የአስተዳደር ህንፃ ግንባታ የማማከር ስራው ውጤታማ ባለመሆኑ ውላችሁ መቋረጡ ነው ድሬዳዋ ዩኒቨርሲቲ እየገለጸ ያለው። በዚህ ላይ ያላችሁ አስተያየት ምንድን ነው?
ከቀሪ ስራዎች ላይ ዘመኑ ወይንም ቴክኖሎጂ በሚፈቅደው መልኩ ማሻሻያ እንዲደረግበት ዩኒቨርሲቲ በጠየቀን መሰረት ማሻሻያ አድርገን አዲስ document ለቀጣይ ስራ እንዲሄዱበት የሚል አዘጋጅተን እንግዲህ ኮንትራክተር ከመረጡ በኋላ ፕሮጀክቱን ይሰጡናል ብለን እየጠበቅንበት ባለንበት ሰዓት ላይ ነው አዲስ ከእነሱ ጋር ትተናል ሌላ እንትን ጀምረናል የሚል information እኛም የሰማነው እንጂ እኛ ማሻሻያ ይጨመርበት የተባልነውን በሙላ ጨምረን አዲስ agreement አዘጋጅተን የመጨረሻ ክፍያ አዘጋጅተን ልከናል ለዩኒቨርሲቲው። እና
ፕሮጀክቱ አሁን ላይ እንግዲህ 10 ዓመት አስቆጥሯል እና ይህንን ፕሮጀክት ውጤታማ ለማድረግ የቀጥታ ግዢ እንዲፈቀድ አድርገን ነገር ግን ሲያማክረን የነበረው አማካሪ በጊዜው በሰዓቱ ፈጥኖ ምላሽ ባለመስጠቱ የተፈጠረ ችግር ነው፣ በዚህ ምክንያት ነው የተቋረጠው የሚል ምላሽ ነው ድሬዳዋ ዩኒቨርሲቲ ምላሽ የሰጠው።
ቀጥታ ግዢ ጋር እኛ አያገናኘንም። እኛም የምንሰራው ምንድን ነው? ተቋራጩ ክፍያ ካለው ይሄን ያህል ክፍያ አለው፣ እዳ ካለበት ይሄን ያህል እዳ አለበት፣ ቀሪ ስራዎቹ ደግሞ እነዚህ እነዚህ ናቸው ቀሪ ስራዎች ብለን ማስተላለፍ ነው ለዩኒቨርሲቲው። ከዛ በኋላ ዩኒቨርሲቲው የሄደበትን መንገድ ሄዶ ቀጣይ ስራም እናንተ አማክሩ ሲለን agreement ተፈራርመን መቀጠል ነው። ካላለን ደግሞ ለሌላ የሚሰጠው ከሆነ ስራውን ያው የዩኒቨርሲቲው እንትን ነው የሚሆነው እና እኛ የሚጠበቀው ሰነዶቹን አዘጋጅቶ መላክ ነው ለዩኒቨርሲቲ። ሰነዶቹን አዘጋጅተን ልከናል።
የአስተዳደር ህንፃ ግንባታ ቀሪ የግንባታ ስራዎች ሳይጠናቀቅ 10 ዓመታትን አስቆጥሯል።
መቼ ነው የሚጠናቀቀው? ከዚህ በኋላ ያሰባችሁት?
ዘንድሮ እንዳለቀ ምናልባት 2017 መጀመሪያ ላይ ወደ ጨረታ የምንወስደው ይሆናል።
ሌላው ምልከታ ያደረግንበት ለብክነት የተዳረገው የተማሪዎች መማሪያ ክፍሎችና የመሰረተ ልማት ህንፃ ግንባታ ነው። የህንፃ ግንባታው መስከረም 2012 ዓ.ም ተጀምሮ ታህሳስ 2013 ዓ.ም ይጠናቀቃል ቢባልም የስራ ተቋራጩ በውሉ መሰረት የህንፃውን ግንባታ አላከናወነም። መረጃ እንዲሰጠን ህዳር 2 ቀን 2015 ዓ.ም በደብዳቤ ጥያቄ ብናቀርብም የህንፃ ተቋራጩ ምላሽ አለመስጠቱን ታህሳስ 2015 ዓ.ም ለስርጭት ባበቃነው የምርመራ ዝግጅት መግለጻችን አይዘነጋም።
ያለው አፈጻጸምም ስንመለከት 22.2% ነው የሰራውና ይህ እንዴት ሊሆን ቻለ? ከእቅድ በታች ነው።
እንዳልከው ተጓቷል። የተጓተተው ግን ሙሉ ለሙሉ ከኮንትራክተሩ ጋር የሚያያዝ እንትን ነው።
ለባለፉት ከ8 እስከ 9 ወራቶች ውስጥ በስራ ላይ አይደለም።
የምርመራ ክፍላችን ከ17 ወራት ቆይታ በኋላ በድጋሚ በቦታው ቢገኝም ህንፃው ተጀምሮ ፀሐይና ዝናብ እየተፈራረቀበት ይገኛል።
የህንፃ ግንባታው ምንም አይነት ለውጥ አላሳየም። ለምንድን ነው?
ከዛ ፕሮጀክት ጋር በተያያዘ ዩኒቨርሲቲው ክስ መስርቷል። ሌላ ደግሞ ጎን ለጎን ደግሞ ቀሪ ስራዎቹ እንዲጠናቀቁ በአዲስ መልክ ሰነድ ተዘጋጅቶ ለጨረታ ተልኳል ማለት ነው። ወደ ግዢ ሂደት ሄዷል።
ከዚህ በኋላ የዚህ የመማሪያ ክፍልና የመሰረተ ልማት ግንባታ የቀጣይ ዕጣ ፈንታው ምንድን ነው?
ውጤታማ ኮንትራክተር ከተመረጠ በኋላ ስራውን ቶሎ access መደረግ ስላለበት በፍጥነት ወደ ስራ ገብቶ እቅዶችና schedule ኦችን አዘጋጅቶ ወደ ስራ ገብቶ እኛም ክትትል አድርገን አሰሪው መስሪያ ቤትን ክትትል አድርገን ቶሎ ለውጤት እንዲቀርብ ነው የኛም የሁሉም stakeholder ኦች ዓላማ ማለት ነው።
ምን ያህል ጊዜ ይፈጃል ከዚህ በኋላ?
እሱን አሁን ጨረታው በሂደት ላይ ስለሆነ ማወቅ አንችልም።
ሌላው በዩኒቨርሲቲው ሐምሌ 2011 ዓ.ም ተጀምሮ ህዳር 2013 ዓ.ም ይጠናቀቃል በሚል ከ601 ሚሊዮን ብር በላይ ውል የታሰረበት የመምህራን መኖሪያ ቤትና የህፃናት ማቆያ ህንፃ ግንባታ ነው። አይናችን የምርመራ ዝግጅት መጋቢት 2016 ዓ.ም ባደረገው ምልከታም የህንፃ ግንባታው እስካሁን አልተጠናቀቀም።
ከ10 ዓመት በላይ በቤት ክራይ ውስጥ እየተገለገልኩ ነው ያለሁት። በጣም ዩኒቨርሲቲው ልምድ ያካበቱ መምህራን ዩኒቨርሲቲው ለቆ እየሄዱ ነው ያሉት አሁን ላይ። ለዚህ ደግሞ ትልቁ ምክንያት የሚሆነው የቤት ሁኔታ ነው።
ስለዚህ የሚመለከተው አካል ከዩኒቨርሲቲ ጎን ሆኖ ያስጀመረውን የጋራ መኖሪያ ቤት ቢያስጨርስልን የእኛም ምኞታችን ነው።
አሁን ቤት ኪራይ በጣም ተወዷል። ረጅም ጊዜ በእንደዚህ አይነት ሁኔታ መኖር ከባድ ነው። በተለይ ደግሞ family ምናምን ሲኖርህና የህንፃው ማለቅ በጣም የሰው ህልውና ላይ ነው ትልቅ እንትን ያለው ማለት ነው። ይሄንን ያለው ችግር አሁን አንድ ሰው ስራው እንዲለቅ፣ ተቋሙን ለቆ እንዲሄድ ምክንያት እየሆነ ስለሆነ የሚመለከተው አካል በፍጥነት ይሄንን እንዲያልቅ የሚቻላቸውን ነገር እንዲያደርጉ በዚህ አጋጣሚ አደራ ማለት እፈልጋለሁ።
በወቅቱ ያው የነበሩ ችግሮች ነበሩ። አንደኛው የነበረው ችግር ከሀረማያ ዩኒቨርሲቲ ጋር በተያያዘ የወሰን ማስከበር ችግር ነበረ። በዛ ምክንያት ፕሮጀክታችን ከተፈራረምን በኋላ ለአንድ አመት ከ4 ወር አካባቢ ይመስለኛል ፕሮጀክቱ ዘግይቶ ነው የተጀመረው። በዛን ወቅት የነበረ በተፈራረምን ጊዜ የነበረው ጊዜ ላይ ስራውን ብንጀምረው ኖሮ የነበረው ዋጋና ከዛ በኋላ ከአመት ከ4 ወር በኋላ ስንጀምረው የነበረው ዋጋ ከፍተኛ ልዩነት ነበረ። ያ ትልቅ ተጽዕኖ አድርጎብን ነበረ በወቅቱ እና ያንን ለማስተካከል ከዩኒቨርሲቲው ጋር ብዙ ጥረቶች አድርገናል። ለምን ቢባል እያንዳንዱ item ላይ ነው ዋጋ የጨመረው፣ material ዋጋ የጨመረው የነበረውና price escalation ተመቻችቶልን ከዩኒቨርሲቲ ጋር በመነጋገር፣ ከአማካሪው ጋር በመነጋገር ያ ነገር ሆኖልን ፕሮጀክቱ አሁን ባለበት ደረጃ ላይ ደርሷል። ግን ያም አጥጋቢም ሆኖ ሳይሆን በቃ ፕሮጀክቱን መስራት አለብን በሚለው ሁኔታ ማለት ነው። አሁንም በተወሰነ መልኩ ከዩኒቨርሲቲ ጋር እየተነጋገርን ያለናቸው ነገሮች አሉ። የዋጋ ማስተካከያ እየተነጋገርን ያለነው ለምን ቢባል በ price escalation solve የማያደርጋቸው አንዳንድ ከፍተኛ የሆነ ጭማሪ ያደረጉ material ኦች አሉና ማለት ነው። አሁንም በሂደት ላይ ነን። ስራውን እየሰራን ነው። አቁመን አይደለም እየጠየቅን ያለ ነው። ነገር ግን አሁንም ይስተካከላል ብለን እናምናለን።
ካሁን በኋላ ያለውን ቀሪ ስራዎች ለማጠናቀቅ እንደ አማካሪ ምን እያሰባችሁ ነው? ከዚህ በኋላ
እንደ ፕሮጀክት ኮንትራክተሩ ዋጋ ማሻሻያ ያስፈልገኛል ብሏል፣ እንደ ፕሮጀክት ማለት ነው። እና እነዛ ነገሮች በሚመለከታቸው የመንግስት አካሎች እና በዩኒቨርሲቲው ወደሚመለከተው አካል ከወሰደ በኋላ ዩኒቨርሲቲው መልስ አዎንታዊ መልስ ካገኘ ፕሮጀክቱን ከዚህ የተሻለ ባለው speed መስራት የሚቻልበት መንገዶች እንደሚኖሩ ተስፋ አድርገን ነው እንግዲህ እየጠበቅን ያለ ነው።
ህዳር 14 ቀን 2013 ዓ.ም ለርክክብ ይደርሳል ቢባልም እስካሁን አልተጠናቀቀም።
ዩኒቨርሲቲው በጣም invest እያደረገ የሚያስተምራቸው መምህራኖች ማቆየት ያልቻለበት እና በጣም አንገብጋቢ ቶሎ ማለቅ የነበረበት ፕሮጀክት ነው እና ያ ችግር መፈጠሩ የ site handover ችግር በመፈጠሩና በመዘግየቱ እስካሁን ያልቅ የነበረ ፕሮጀክት ነው። ግን በወቅቱ የተፈጠረው ክፍተት ግን ፕሮጀክቱን በቃ ከሚገባው በላይ እንዲጓተት አድርጎታል። አሁንም ቢሆን ያው እንዲያልቅ ጥረት ነው እየተደረገ ያለው ማለት ነው።
የህንፃ ተቋራጩን አነጋግረነው ነበር። መቼ ነው የእሱንም ጥያቄዎች መልሳችሁ ያለውን ለማጠናቀቅ እያሰባችሁ ያላችሁት ወይም እቅድ የተያዘው?
መልኩ አንዳንድ item ኦች ላይ ያኔ ኮንትራክተሩ ከገባበት ዋጋ 600% ሁሉ የጨመሩ item ኦች አሉ እና ያው እንደ ሀገር የተፈቀደ የዋጋ የ price escalation አለ። በዛ ነው እየተስተናገደ ያለው። አሁንም በዛ ራሱ የማይካካስ አይነት ስለሆነ ያው ኮንትራክተሩ ጥያቄ አቅርቦ እኛ ደግሞ ከኛ አቅም በላይ ስለሆነ ለቦርድ አቅርበን ጥያቄውን ቦርድ ደግሞ already positive መልስ ሰጥቶበታል። ምናልባት ይህን የሚከታተል የቦርድ አባልም አለ ተመድቦ ፕሮጀክቱን ይከታተላል። ቀጣይ ላይ ምናልባት በሚኖር ስብሰባ ላይ በቃ almost ቀደም ሲል ጥያቄ ይሁንታ ያገኘ ስለሆነ ምናልባት already የቀረበውን ጥያቄ በደንብ analysis ተሰርቶ እንዴት መቀጠል አለበት የሚለውን ነገር ይዘን ለቦርድ ምንቀርብ ይሆናል። So የመጨረሻ ውሳኔ ያገኛል። ያንን ውሳኔ እንዳገኘ ፕሮጀክቱ ጤነኛ ሆኖ ይቀጥላል የሚል እምነት ነው ያለኝ።
አሁን የቀረን ስራ የ finishing ስራ ነው። ብዙ structure ጨርሰናል። የብሎኬት ግንባታና የልስን ስራዎችን almost ብዙውን ጨርሰናል። አንድ block አካባቢ ነው የሚቀረን፣ እሱም በጣም ትንሽ ነው። ሌላው እንዳለ ሶስቱን ብሎኮች ጨርሰናል እና በቅርብ ጊዜ ያልቃል ብዬ አምናለሁ። ግን ይህንን ፕሮጀክት ቢያንስ በ7 ወር እና በ6 ወር ውስጥ 100% እንጨርሳለን ብለን እናምናለን።
ቅርብ ማለት መቼ?
በድሬዳዋ ዩኒቨርሲቲና በሀሮማያ ዩኒቨርሲቲ መካከል የነበረው የይገባኛል የቦታ ክርክር ለህንፃው መዘግየት ዋነኛ ምክንያት መሆኑን የድሬዳዋ ዩኒቨርሲቲ የስራ ኃላፊዎች ይህንን ተናግረው ነበር።
ከ2004 አካባቢ ይመስለኛል ጀምሮ ለድሬዳዋ ዩኒቨርሲቲ እንዲያስተዳድር ስልጣን ተሰጥቶት ድሬዳዋ ዩኒቨርሲቲ ካርታ አውጥቶበት እያስተዳደረው ያለ farm area ነው። ልክ ይህን ፕሮጀክት አስበን በተወሰኑ ክፍት ቦታዎች ላይ የተወሰኑ ፕሮጀክቶችን ቀረጽንና አንደኛው ይሄ ፕሮጀክት ነበረ፣ የመምህራን መኖሪያ፣ ሌላኛው የ guest house፣ ሌላው የ resource center ነበር። እነዚህን ለመገንባት በተነሳንበት ጊዜ ከሀረማያ ዩኒቨርሲቲ ጋር የባላስፈላጊ የሆነ የይገባኛል ጥያቄ፣ ተገቢ ያልሆነ የይገባኛል ጥያቄ ያነሱ። ይሄ ቦታ የኛ ነው ብለው claim ማድረግ ጀመሩ ማለት ነው። በዚህ የተነሳ ከሀረማያ ዩኒቨርሲቲ ጋር ያለው ግጭት በመጠኑም ቢሆን እስኪፈታ ድረስ ፕሮጀክቱ ለአንድ አመት ቆየ ማለት ነው ሳይጀምር። በዚህ የተነሳ አንድ አመት ቆይቷል። አንድ አመት መቆየቱ ደግሞ የኮንትራክተሩ ላይ ያመጣው የዋጋ ጭማሪ ነበር፣ price adjustment ማለት ነው። ያንን price adjustment ደግሞ እስከምንሰራና ከመንግስት አስፈቅደን እስከምንከፍል ድረስ ሌላ አንድ አመት አካባቢ ፈጅቷል።
እንዴት ወደ ውል ተገባ? እዛ አካባቢ ያለው መሰናክሎች ሳታጸዱ እንዴት ወደዛ ውል ልትገቡ ቻላችሁ?
ይሄ ቦታ ሙሉ ለሙሉ ካርታው በእኛ እጅ ስር ነው ያለው። ማንም አካል እንቅፋት ይሆናል ብለን አስበን አናውቅም።
ቦታ ኩታ ገጠም ስለሆነ ያው በጋራ እንድንጠቀም፣ ሀረማያም ለሚሰራው research እንዲጠቀም ቦታውን፣ እኛም ክፍት ቦታ ላይ ዩኒቨርሲቲው ደግሞ የሚሰራቸውን የተለያዩ ማስፋፊያ ስራዎች እንዲሰራ ተብሎ ስምምነት ተደርጎ እና በዛ መሰረት የታቀደ ቦታ ቢሆንም ግን የነበረው ነገር ቦታ ላይ ሁከት የመፍጠር፣ ፍርድ ቤት ድረስ የሚሄድ ነገሮች ነበሩና ያ actually እኔ ትክክል ነው ብዬ አልወስደውም።
በሁለቱ ዩኒቨርሲቲዎች መካከል የነበረው ክርክር በትምህርት ሚኒስቴር ምክረ ሀሳብ የቀረበበት እንዲሁም በሕግም ሲታይ መቆየቱን ሰነዶች ያሳያሉ። ጉዳዩ በዋናነት ሲከታተል የቆየው የድሬዳዋ አስተዳደር ካቢኔም ህዳር 21 ቀን 2016 ዓ.ም ውይይት አድርጎበታል። በታህሳስ 1 ቀን 2016 ዓ.ም ባወጡት ደብዳቤም ውሳኔ የሰጡበትን ሀሳብ ለሚመለከታቸው አካላት አሳውቀዋል።
ድሬዳዋ ዩኒቨርሲቲ በመሰረቱ የግብርና እንትን የለውም፣ ፋኩልቲ የለውም፣ department የለውም። ስለዚህ ይሄ እርሻ ለማን ነው ትክክለኛ logical ሊሆን የሚችለው? እስካሁን ድረስ እየተጠቀመበት ያለው ሀረማያ ዩኒቨርሲቲ ነው፣ በስራም በእንትንም ማለት ነው። ሀረማያ ዩኒቨርሲቲ ደግሞ ትልቅ በግብርና የሚታወቅ የምርምር ማዕከል ያለው department ያለው ነው። ስለዚህ ክቡር ከንቲባ እስከዚህ ድረስ ሁለቱም አካል ቁጭ ብሎ አነጋግሮ በድሬዳዋ ዩኒቨርሲቲ በኩል that much እንትን አልነበረው። ስለዚህ ወደ አስተዳደር መጣና እንደ አስተዳደር የመሬት የማስተዳደር mandate ስላለው discuss አደረግንበት። የህዝብ ጥቅምን ሊያስጠብቅ የሚችለው የትኛው ነው? ይሄ ማዕከል በሀረማያ ዩኒቨርሲቲና በእኛ በግብርና ቢሮ በጋራ እንዲያስተዳድሩ የሚል ውሳኔ ተሰጠ ማለት ነው። ይሄ ለምንድን ነው የተደረገው? አንደኛው የእኛ ግብርና ቢሮ ይፈልጋል እንደዚህ አይነት የምርምር center ኦችን የተለያየ እንትኖችን ተጠቅሞ የእኛ አርሶ አደሮችን የበለጠ ወደፊት እንዲሄዱ ሌሎችንም አካባቢዎች ላይ አሁን ላይ ወደ ሌላ ሀረር ላይ እየሄደ ነው ምርምሮችን የሚያካሂደው። ከዛ አንጻር በጋራ ሀረማያ ዩኒቨርሲቲ ደግሞ ሳይንስና ቴክኖሎጂዎችን እያመጣ በጋራ እዛ ላይ እንዲሰራ የሚል ውሳኔ ተሰጥቷል። በዛ ውሳኔ መሰረት ተግባራዊ ተደርገዋል ማለት ነው።
አይናችን የምርመራ ዝግጅት ክርክር ሲያስነሳ በነበረው ቶኒ የምርምር ጣቢያ ተገኝቷል።
1 ዓመት ከ4 ወር እንድንዘገይ አድርጎናል። ምክንያቱ እኛ ከጅምሩ እስከ መጨረሻ እንዲጠናቀቅ ያሰብናቸው ህንፃዎች ሊጠናቀቁ አልቻሉም። ለዚህ ደግሞ ሀረማያ ዩኒቨርሲቲ ይሄ የኔ ነው ስላለ ልናቆም ችለናል፣ ለኪሳራ ተዳርገናል ሲሉ ከ1 ዓመት ከ5 ወር በነበረኝ ቆይታ ተናግረው ነበር።
ይሄ ምርምር ጣቢያ የሀረማያ ዩኒቨርሲቲ ምርምር ጣቢያ ነው። ይዞታውም አስተዳደሩንም እያካሄደ ያለው የሀረማያ ዩኒቨርሲቲ ነው። የድሬዳዋ ዩኒቨርሲቲ ህንፃውን ለመጀመር ዘግይቻለሁ ከሆነ መዘግየቱ ከመጀመሪያውም የድሬዳዋ ዩኒቨርሲቲ ይዞታ መሬት ሳያረጋግጥ ሳይኖረው በአየር ላይ የዲዛይን አዘጋጅቶ ወደ ጨረታ መሄድ አልነበረበትም። እንዳውም ሀረማያ ሊያስመሰግነው የሚገባ ሂደት ነው የሄደው።
ይህንን ራሱ ሀረማያ ከራሱ መሬት ቆርጦ በመስጠቱ ነው እነኚህ ህንፃዎች ዛሬ እዚህ ላይ ሊደርሱ የቻሉት። ለነበረው መዘግየት ተጠያቂው ዩኒቨርሲቲ ድሬዳዋ ዩኒቨርሲቲ ራሱ ነው የሚሆነው። ለምን አሁንም ከዚህ በፊትም እንደነበረው የኛ ይዞታ ነው፣ እያስተዳደረው ያለውም የሀረማያ ዩኒቨርሲቲ ነው። ከዛ አንጻር ሀረማያ ዩኒቨርሲቲ የሚያስተዳድረው ቅጥር ግቢ ውስጥ ህንፃ ገነባለሁ ብሎ ድሬዳዋ ዩኒቨርሲቲ ጨረታ ማውጣትና ከዛ ወደ ውል መዋዋል ወደ advance payment መሄድ አልነበረበትም። እኔ ይሄ ስህተት ነው ብዬ ነው የምወስደው።
ለምርምርና እንዲሁም ለተለያዩ ማህበረሰብ የሚጠቅሙ በርካታ የሆኑ እጽዋቶችና ዝርያዎች መኖራቸው አይናችን የምርመራ ዝግጅት እዚህ መጥቶ ማረጋገጥ ችሏል። ከጀርባ የምትመለከቷቸው የብርቱካን ዝርያዎች ናቸው። እንዲሁም ሌሎች አዝርዕቶችም ለመመልከት ችያለሁ። እዚህ አካባቢ በርካታ እጽዋቶች ወይም ደግሞ ሀገር በቀል የሆኑ እጽዋቶች መኖራቸውን እዚሁ ተገኝቼ ማረጋገጥ ችያለሁ።
የፍራፍሬ ምርምር አለ፣ የአትክልት ምርምር እንደምናየው የሰሊጥ ለምሳሌ የስኳር ድንች እና አንድ ምርምሩን ማካሄድና ችግር ፈቺ ቴክኖሎጂ ለማፍለቅ ነው የምንጠቀምበት። ሁለተኛ PhD፣ MSc ፕሮፌሰሮች አሉ በ plant breeding፣ pathology። እነሱ ደግሞ ያሉት የብርቱካን ዝርያዎችም ላይ ሰብሎችም ላይ ምርምር አካሂደው ለተማሪም ማስተማሪያ ይሆናል ማለት ነው። የ PhD ተማሪዎችም ምርምራቸውን የሚሰሩበት ነው። ሌላው የማህበረሰብ አገልግሎት ነው። የማህበረሰብ አገልግሎት እነኚህን የተዋጣላቸው የፍራፍሬ ዝርያዎች በማባዛት እያዳቀልን ከባለድርሻ አካላት ጋር ለተጠቃሚው ማሰራጨት ነው እና ይህም ተጨባጭ ለውጥ አምጥቶም አይተነዋል።
ሌላው የካሳ ክፍያ ተከፍሎበት የቦታ ርክክብ ሳይደረግበት የሚገኘው በዩኒቨርሲቲው ከ6 ዓመታት በፊት የቴክኖሎጂ ካምፓስ ለመገንባት ታቅዶ የነበረው 253 ሄክታር ቦታ ጉዳይ ነው። ዩኒቨርሲቲው ቦታውን አለመረከቡ ታህሳስ 2015 ዓ.ም በሰራነው ፕሮግራም ማንሳታችን የሚታወስ ነው።
በአጠረ ጊዜ ውስጥ ለዩኒቨርሲቲው የምናስረክብበት ነው የሚሆነው። ምክንያቱም ይሄ ስራ መስተጓገል የለበትም። ከእቅድ አንጻር ብዙ የዘገየ ስራ ነው። በዚህ አሁን 2015 ላይ total ይሄ ስራዎች ተሰርቶ የትግበራ ምዕራፍ ስራዎቻችን ውስጥ አንዱ ይሄ ይሆናል ማለት ነው።
የቴክኖሎጂ ካምፓስ ይከናወንበታል የተባለው የማስፋፊያ ቦታም መፍትሄ ሳይደረግበት ከ6 ዓመታት በላይ ማስቆጠሩ ለማረጋገጥ ችለናል።
ቦታው አስረክቡን ስትሉ ነበርና ምን አዲስ ነገር አለ?
በህግም መጠየቅ ይችላል ዩኒቨርሲቲው። ነገር ግን ነገሮችን ሰላማዊ በሆነ መንገድ ከአስተዳደሩ ጋር መጨረስ ስለምንፈልግ ቦርዱ ጉዳዩን ለአስተዳደሩ አቅርቧል። በዛ እንግዲህ ቀጣይ የሚሆንን አይተም ምናልባት ለእናንተ የምናሳውቃቸው ይሆናል።
2015 ላይ ችግሩን ሙሉ በሙሉ እንፈታለን ነበር ያላችሁት።
ቅሬታው ቶሎ ታይቶ ምላሽ ባለመሰጠቱ ምክንያት ዘግይቷል። So የግድ ምንድነው ወደ አዲስ ክለሳ መምጣት አለበት፣ መከለስ አለበት ነው። ስለዚህ ያንን ለመከለስ ተቋሙ መሬት ልማት ብቻውን የሚፈጽም ጉዳይ አይደለም። እንደ ባለቤት ድሬዳዋ ዩኒቨርሲቲ ባለቤትነት እንትን አለው፣ የፌዴራል ተቋም ቢሆንም በጀቱን መድቦ ያንን መከፈል ያለበትን ስራዎች ቶሎ የበጀት allocate ተደርጎ ያ ስራ እንትን ማድረግ ካልቻለ ዝም ብለን ሄደን መሬቱን እንትን አናረግም፣ ይፈልጋሉ ማለት ነው። በጀት
የቀጣይ እጣ ፈንታው ምንድን ነው? ቦታው ለዩኒቨርሲቲው ይተላለፋል ወይስ ቀርቷል?
የቀጣይ ዕጣ ፈንታ normally የካቢኔ ውሳኔ ይፈጸማል። የህዝብንም መብት የመንግስትንም balance አርግተን ማስኬድ ስላለብን በዛ ደረጃ በጀት allocate በተደረገበት ጊዜ ተቋሙ ድሬዳዋ ዩኒቨርሲቲ ready በሆነበት ጊዜ ማለት ነው፣ በፕላኑ አካል አርግቶ ready እስከሆነ ድረስ ለማስተላለፍ ዝግጁ ነን። እኛ ዩኒቨርሲቲ ጋር ይሄ ላይ ነው የተግባባ ነው። በጀቱን allocate አርጉ፣ በጀቱን allocate ስታደርጉ አሳውቁንና ወደ ስራ እንግባ የሚለው ነገር ነው። ስለዚህ ውሳኔው ያው ነው፣ ባለፈው ካቢኔ የወሰነው ነው። ሂደቱ ግን ከዩኒቨርሲቲ ጋር በመነጋገር ቀጣይ ላይ የሚሰሩ ይሆናሉ ማለት ነው።
ለባከነው ጊዜና ገንዘብ ተጠያቂው ማን ነው?
በሁለቱም side መታየት ያለበት ነገር አለ። አሁን ተቋማችን መፈጸም ያለበት ነገር ሂደቱን ጠብቆ ነው የሚፈጽመው። ስለዚህ ይሄ ሳይሟላ ነው የተገባው።
በድሬዳዋ ዩኒቨርሲቲ ከ1 ዓመት ከ5 ወር በፊት የጊዜና የገንዘብ ብክነት ሲታይባቸው የነበሩ ከፊል የህንፃ ፕሮጀክቶች የማስተካከያ እርምጃ ተወስዶባቸዋል። ይሁን እንጂ የሪፈራል ሆስፒታል ህንጻም፣ የአስተዳደር ህንጻም፣ የተማሪዎች መማሪያ ክፍሎች ህንጻም እንዲሁም የመምህራን መኖሪያ ህንጻ ግንባታዎች አሁንም ልዩ ትኩረት የሚሹ መሆናቸውን ለመመልከት ችለናል። ህንፃዎቹ በታቀደላቸው የጊዜ ሰሌዳ ባለመጠናቀቃቸው ከፍተኛ የጊዜና የገንዘብ ጭማሪ እያስከተሉ መሆናቸውን ለመታዘብ ችለናል።
ህጸጽ ያለባቸው ህንፃዎች እንዲጠናቀቁ ምን ታስበዋል? ከዚህ በኋላ የምታደርጉት ሂደትስ ምንድን ነው?
ብዙ ርቀት ሄደው በተወሰነ ነገር ወደኋላ የቀሩ ፕሮጀክቶችን ለማስጨረስ አሁንም እየተሰሩ ያሉ ስራዎች ስላሉ እነዛን ስራዎች አጠናክረን የምንቀጥል ይሆናል። ሌሎች የሚደግፉ አካላቶችን ጥያቄ እያቀረብን በዛ መሰረት እንዲደግፉና እነዚህ ፕሮጀክቶች እንዲያልቁ የማድረግ ስራዎችን እንሰራለን።
በድሬዳዋ ዩኒቨርሲቲ በተያያዘላቸው የጊዜ ሰሌዳ ያልተጠናቀቁ መዘግየት የታየባቸው ህንፃዎች በሌላ ጊዜ የሚኖራቸው መሻሻል ዳግም ምልከታ የምናደርግ ይሆናል። አበቃን። ሰላም።